ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎች ጀምረዋል። ክሳቸው የተቋረጠው ተጠርጣሪዎች አቃቤ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማሳወቁ ነው ሲል የፌዴራል ጠቅላይ ፍርድ ቤት ገለጸ። ፍርድ ቤቱ ታህሳስ 28 2004 በሙሉ ወይንም በከፊል በተከሳሾች ላይ በሶስት መዝገቦች የቀረቡ ክሶች እንዲቋረጡ የፍትህ ሚኒስትሩ ለሚመለከተው ችሎት ጥያቄ ማቅረባቸውን ገልጿል። የፌዴራል ከፍተኛ ፍርድ ቤት የህገ መንግስትና የሽብር ጉዳዮች አንደኛ ወንጀል ችሎት የፍትህ ሚኒስትሩን ማመልከቻ በመመርመር በጠቅላይ አቃቤ ሕግ ማቋቋሚያ አዋጅ ቁጥር 943 ህዝባር 2008 አንቀጽ 6 3 ሰ መሰረት ክሱን ያነሱ መሆኑን ካረጋገጠ በኋላ ተከሳሾች በሌላ ወንጀል የማይፈለጉ ከሆነ ከእስር እንዲለቀቁ ትዕዛዝ ለማረሚያ ቤት አስተላልፎ ተፈጻሚ መሆኑን አመላክቷል። አሁን በስራ ላይ ባለው ሕግ መሰረት ከሳሽ አቃቤ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ ሲያመለክት ፍርድ ቤቱ የክስ ሲቋረጥ ጥያቄውን በመቀበል በእስር ላይ የሚገኙትን ተጠርጣሪዎች እንዲለቀቁ የታዘዘ መሆኑን ሕጋዊ አሰራር መሆኑን ግንዛቤ እንዲፈጠር በሚል መግለጫውን እንዳወጣ አስታውቋል። ለብሔራዊ የምክክር መድረኩ ውጤታማነት የበኩሉን እንደሚወጣ በጀርመን የኢትዮጵያን የውይይትና የትብብር መድረክ አስታወቀ። የምክክር መድረኩ የዲያስፖራውን ማህበረሰብ አሳታፊ ማድረግ እንዳለበትም አመላክቷል። በጀርመን የኢትዮጵያን የውይይትና ትብብር መድረክ ሰብሳቢ አፈወርቅ ተፈራ መንግስት የኢትዮጵያ ችግሮችን በውይይት የመፍታት አስፈላጊነት በመገንዘብ ሁሉን አቀፍ የብሔራዊ ምክክር መድረክ ማዘጋጀቱ የሚደገፍ ሀሳብ መሆኑን ገልጿል። መድረኩ በተለያዩ ጉዳዮች ላይ ያሉ አለመግባባቶች ሊፈቱ የሚችሉት ሁሉን አሳታፊ በሆነ መልኩ በሚደረግ ውይይት እንዲሁም በእርቅና ሰላም መድረክ ነው ብሎ በጽኑ ያምናል ብለዋል። በዚህ ረገድም የምክክር መድረኩ አለመግባባቶችን በመነጋገር በመፍታት ኢትዮጵያውያን የጋራ መግባባት ላይ እንዲደርሱ ወሳኝ ሚና እንደሚኖረው አመላክቷል። ውይይቱን ለማስተባበር የኢትዮጵያ ሀገራዊ ምክክር ኮሚሽን መልካም እርምጃ እንደሆነና ኮሚሽኑ ሁሉን አሳታፊ በሆነ መልኩ ውይይቱን በማካሄድ የሚፈልገውን ውጤት ለማምጣት አስተዋጽኦ እንዳለው ነው የገለጹት። ኢትዮጵያን በሙያችንም ሆነ በገንዘባችን ለማገዝ ዝግጁ ነን ሲሉ በኔዘርላንድ የሚኖሩ ዲያስፖራዎች ገለጹ። የወደሙ ተቋማትን መልሶ ለመገንባትና ጉዳት የደረሰባቸውን ዜጎች ለማገዝ እየሰሩ መሆኑን ተናግረዋል። አሸባሪው ህወሓት ኢትዮጵያን ለማፍረስ የከፈተውን ጦርነትና የውጭ ጣልቃ ገብነትን በማውገዝ የተካሄዱ ሰልፎችን ማስተባበራቸውን ገልጸው አሁን ደግሞ የሀገራቸውን ጥሪ ተቀብለው ወደ ኢትዮጵያ መምጣታቸውን አንስተዋል። በኔዘርላንድ በአጭር ጊዜ የገንዘብ ማሰባሰብ መርሃ ግብር በማዘጋጀት የተፈናቀሉ ዜጎችና የተጎዱ ተቋማትን ለማቋቋም የሚውሉ የገንዘብ ድጋፍ ይዘው መምጣታቸውን ነው የተናገሩት። በኢትዮጵያ ቆይታቸው በአዲስ አበባ ለሚገኙ የኔዘርላንድ ኤምባሲ ደብዳቤ በማስገባት በኔዘርላንድ መገናኛ ብዙኃን ስለ ኢትዮጵያ የሚተላለፉትን የተሳሳተ መረጃዎች እንዲስተካከሉ ለማድረግ ጥረት እንደሚያደርጉም ገልጸዋል። የሶማሊያው ፕሬዝዳንት ሙሐመድ አብዱላሂ በአገሪቱ የፖለቲካ ኃይሎች መካከል የተደረሰው የምርጫ ስምምነት ይበል የሚያሰኝ ነው አሉ። በሶማሊያ በተፈጠረው አለመግባባት ምክንያት ይደረጋል የተባለው ምርጫ ሲጓተት መሰንበቱ የሚታወስ ነው። ፕሬዝዳንቱ ጠቅላይ ሚኒስትር ሙሐመድ ሁሴን ሮብል እና የግዛት አስተዳዳሪዎቹ ምርጫውን በተመለከተ የደረሱትን ስምምነት አድንቀዋል። አዲሱ የምርጫ ስምምነት ለሀገሪቱ ፖለቲካ መፍትሄ ሊሆን እንደሚችል የፖለቲካ ተንታኞች ፍንጭ መስጠት ጀምረዋል ተብሏል። ዘገባው እንደሚያሳየው ፕሬዝዳንት ሙሐሙድ አብዱላሂ ሙሐሙድ በአስቸኳይ ወደ ስራ እንዲገቡ ጥሪ ቀርቧል። የሶማሊያ ፖለቲከኞች ረጅም ጊዜ የወሰደውን የምርጫ ሂደት በፈረንጆቹ የካቲት 25 ለማጠናቀቅ መወሰናቸውን ተናግረዋል። በሞቃዲሾ የተደረገው ውይይት ውጤታማ ስለመሆኑ በመረጃዎች ላይ ተካቷል። በ2013 መስከረም ላይ በወጣው አዋጅ አማካኝነት የምርጫ ሂደቱ እንደሚተገበር ቢቢሲ ዘግቧል። ሰሜን ኮሪያ ሳምንት ባልሞላ ጊዜ ውስጥ ለሁለተኛ ጊዜ ሚሳኤል አስወነጨፈች። ፒዮንግያንግ ከቀናት በፊት ሃይፐርሶኒክ ሚሳኤል ማስወንጨፏ የሚዘነጋ አይደለም። የጃፓን የባህር ዳርቻ ዘቦች በባላስቲክ ሚሳኤል የሚመስል ነገር ተወንጭፎብናል ሲሉ ተደምጠዋል። አየርላንድ፣ ፈረንሳይ፣ ብሪታንያና ዩናይትድ ስቴትስ ጨምሮ ስድስት ሀገራት በሰሜን ኮሪያ ላይ የጋራ መግለጫ ቢያወጡም የኪም መንግስት ምላሽ ጆሮ ዳባ ልበስ መሆኑ ተነግሯል። ፒዮንግያንግ ራሴን ለመጠበቅ አማራጩ መታጠቅ ነው የሚል አካሄድ እንዳላት ተገልጿል። የደቡብ ኮሪያ ባለስልጣናት እንደሚሉት ከየብስ ወደ ምስራቅ ባህር ባላስቲክ ሳይሆን አይቀርም ያሉትን ሚሳኤል ተወንጭፏል። በኪም ስርወ መንግስት ትመራለች የሚሏት ሰሜን ኮሪያ ፕሬዝዳንቷ ኪም ጆንግ ኡን በኩል ረቂቅ ዘመናዊ የጦር መሳሪያዎችን ከመሞከር ወደ ኋላ አልልም ማለቷ የሚዘነጋ አይደለም። ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎች እነዚህን ይመስሉ ነበር።